ንቦ አንተ ማለት አባቴ ጎበዝ፣ ቤተክርስቲያን አክባሪ።
ብረት ገላው ከደከማን ችሎት በብልጠት ሆነ በጉልበት ከወንድ በላይ አበጀ። ከዛሬ በኋላ እንግዲህ እንቅልፍ የሚባል ነገር የለም። ሁላችንም የማናውቀው እንግዲህ እከን በቤቶች ድራማ ላይ በአብዛኛው በእንቅልፉ ነው። ለሽ ነው እንግዲህ ያው ማንም ሰው ሊቀሰቅሰኝ አልፈልግም ሲል ነበር የምናውቀው። አሁን ታታሪ የሆነች ሚስት አግብቷል ማለት ይቻላል። ይሄ ከ50 በላይ አይሆኑም እንደ ሽማግሌዎቹ እንዴ ከ50 በላይ ሽማግሌ ልኮ እንደው እርግጠኛ ነኝ በኢትዮጵያ ውስጥ ቢቆጠር የሽማግሌዎች ብዛት ሪከርድ እንደው የሰበረ አንደኛ ሽማግሌ ላኪ ተብሎ እንደሚመዘገብ ምንም ጥርጥር የለኝም። ከዚህ በፊት እኔ እንደዚህ አይነት ሽምግልና የትም ቦታ አይቼ አላቅም። ግን በጣም ምን ወደድኩ እኔ በዚህ ሽምግልና ውስጥ በጣም ስርዓት ነው የተማርኩት። የሽምግልና ስርዓት በጣም ከባድ እንደሆነ ተምሬያለሁ። እንግዲህ አሁን ደግሞ ከብዙ ሰዎች እኮ እንዴት ነው ነገሩ? ሆቴሉን እንዴት ሊያስተዳድር ነው? እሷ ባለ ሆቴል ነች። ሆቴሉን እንዳያዘርፈው በር ላይ ተኝቶ እንቅልፉ መቀነስ አለበት። አሜሪካ እንደውም አንድ ያነበብኩ comment አሜሪካን አልሄድም ብሏል። እዚችው ነው ጠቅልዬ የምቀረው እንጂ አሜሪካ አልሄድም ያለው ለካ ሆቴሉ ፈልጎ ነው። የእኛ ሰው ምን ያላለው ነገር አለ? የእኛ ሰው ብዙ ነገር ነው የሚለው። ግን አንድም እንደዚሁ ደስ ያለኝ comment ምንድን ነው፣ አሜሪካ አልሄድም በማለቱ አሜሪካ አልሄድም ሲል እንዴ ታዲያ እንዴት ነው እንዴት አሜሪካ ሊሄድ ይችላል? እውነትም የሰውዬ እንቅልፍ ይወዳል ማለት ነው። ምክንያቱም አሜሪካ እንቅልፍ የለም፣ 24 ሰዓት ያው ጥግረራ ስለሆነ አሜሪካ አልሄድም ሲል የእውነትም የሰውዬ እንቅልፍ ይወዳል ማለት ነው። እድሉ ለኛ ይሰጠን የሚሉም ሰዎች መጥተዋል። እንግዲህ እድል የሰው እድል መውሰድ አይቻልም። አንድ ሰው እድል የተጻፈልን እዚች ምድር ላይ ስንኖር የተጻፈልን እያንዳንዳችን የተሰፈረልን የተጻፈልን ነገር አለ። በዛች በተጻፈች ውስጥ ወደንም ጠላንም በተጻፈች ውስጥ መንገድ ላይ እናልፋለን። በእርግጠኝነት ያ የተጻፈችው መንገድ ላይ በዛች መንገድ ውስጥ እንሄዳለን። ምንም ሆነች ምንም፣ ያ ወደድናትም ጠላናትም ዛሬ ነገ ምን እንደሚያጋጥም ምን የሚታወቅ ነገር የለም። ስለዚህ ሰው የተጻፈለትን ነው የሚበላውና አንተ ወደ አሜሪካ ማትሄድ ከሆነ እኛ ተሳፍረን እንሄድበት ምናምን የምትሉ ሰዎች ብታርፉ ይሻላችኋል። የእሱ እንጀራ የእሱ ነው፣ የእናንተ እንጀራ ደግሞ የእናንተ ነው። በተረፈ እኔ የኔ የት ነሽ የጎን አጥንቴ የት ነሽ ብዬ ሽሮ ነው የምወደውና ሽሮ ትበላ ይሆናል በዚህ ሰዓት ቃሪያውን ከሽ ስታደርገው ታይታኛለች ምናምን ብዬ ደህና ነገር አትመኝም ወይ ምናምን እያለ በጣም ብዙ comment ኦች እንዲ ዞላቲው እንዴት ካልጠፋ ነገር ሽሮ በላተኛ ሽሮ በላተኛ እንዴት ትመኛለህ? ደህና ነገር አትመኝም ወይ? ደህና ነገር ስትመኝ ደህና ነገር ይሰጥሃል ያላችሁ ሰዎች፣ አረ እኔ በሽሮ ነው ያደግኩት ሽሮዬ እንዴ ተው እንጂ ለምንድን ነው የምታጣጠሉብኝ? እኔ በሽሮ መጣች በድንች መጣች እቀበላታለሁ። ግን እኔ ምርጬ ነው የተናገርኩት። እኔ የት ነው የማገኛት? የኔ ዋና አጥንት ይኸው 18 ዓመት ከሞላኝ ሌላ 18 ዓመት ሊያልፈኝ ነው። ስለዚህ በዚህ በ18 ዓመት ውስጥ ድጋሚ ካልመጣች ምን እየሆንኩ ነው ያሉት? እያረጀሁ ነው ያሉት። ስለዚህ የት ነው የማገኝሽ? ላገኝሽ አልቻልኩም። ብዙ ቦታ ድንች ቤትም ገባው፣ በየአይነትም ቤት ገባው፣ ያልገባውበት ቤት የለም። ላገኝሽ አልቻልኩም። እንግዲህ አሁን ያልገባው ሽሮ ቤት ነውና ሽሮ ቤት ገብቼ ሽሮ ቤት የማገኛት ይመስለኛል ብዬ የራሴን ሀሳብና ትንቢት ነው እንጂ የተናገርኩት ሌላ ነገር አይደለም። ይሄ ደግሞ እንደሚፈጸም ምንም ጥርጥር የለኝም። እኔ የተናገርኳት ነገር መሬት ጠብ እንደማትል ብዙ መረጃዎች ደርሰውኛል። አንድ ነገር ተናግሬ መሬት ጠብ አይልም እና ምናልባት የኔም የቀኝ አጥንቴ የግራ አጥንቴ ምናልባት ሆቴል ውስጥ ያ ስንግ በቃሪያ እየበላች ሽሮ እየበላች ይሆናል ብዬ ነው የማስበው። እና እባክሽ ብቅ በይ እስቲ ብቅ በይልሽ ብቅ በይልሽ የዞልዬ ያልሽ ብቅ በይልሽ ኧረ ብቅ በይ በጓዳ ብቅ በይ። እንዴ የሰው በሰው ሰርግ ላይ ሞሸር ነው እንዴ? ለካ የዛሬ ሰርጉ ለካ የከደከን ማንችሎት በብልጠት ሆነ በጉልበት ከወንድ በላይ አበጀ። ይህም ቢኖር ኖሮና ቢሰማ እርግጠኛ ነኝ ኧረ ቆራው ኧረ ደኖ ኧረ ደግነው ኧረ ተዘፈን ከደከማ ችሎት በብልጠት ሆነ ጋበላደ ምናምን ብሎ ነበር የሚጀምረው። ግን በአጋጣሚ ሆኖ እዚህ ጋር የለም። ምንም ማድረግ አይቻልም። በፍቅር ያኑራችሁ፣ ምንም አልልም። በእውነት በፍቅር ያኑራችሁ። ይሄ ሁሉ የሰው ፍቅር፣ ይሄ ሁሉ ሽምግልና፣ ይሄ ሁሉ የዚህ ሁሉ ሽማግሌ ትላልቅ የተከበሩ የተከበሩ ሰዎች በሙሉ ሽማግሌ ሄዶ ተፈቅዶ ውሰድ ልጃችንን ገላግለን አስቸግራናል።
አስቸግራናለች፣ ገላግለን እባክህ ምናምን ተብሎ ተወስዶ ያው እንግዲህ ተገላግሏል ማለት ነው። ወስዷል። እንግዲህ ደስ የሚል ነገር ነው። አዎ፣ አሁን መጨረሻው ደግሞ ሲያምር ሰርግ ተደርጎ አብሮ መኖር ሲጀምር ያው ጸባዮች ቀስ በቀስ ነው እኮ፣ እግርም ከእግር ይጋጫል። ግን አሁን መስማማት ያቃተን በጣም ብዙ ነገር አለ። ያው አንድ ቤት ሲኖሩ ግጭትም አለ፣ ፍቅርም አለ። በተለይ ማታ ማታ መብራት ከጠፋ በኋላ ያለ ፍቅር እንዴት አባቱ ይጣፍጣል። ውይ፣ ለነገሩ የአሁን ጊዜ ወጣቶች መብራት ማጥፋትም ሽማግሌ መላክም ምናምን ትተዋል። አሁን እንግዲህ እየተማርን እንደ አዲስ እየተማርን እየተማርን ካልመጣን ዝም ብሎ ጥልቅ ነው፣ ዘሎ ጥልቅ ነው፣ ዘሎ ጥልቅ ነው። ሽምግልና እንዴት እንደሚያምር፣ እንዴት ወጉ እንዴት ደስ እንደሚል፣ ቤተሰብ ለተወሰነ ደቂቃም ቢሆን ለአንድ ለ10 ሰከንድም ቢሆን ንጉስ እንደሆነ በእውነት ሴት ልጅ የወለደ ሰው እና ሽምግልና የሄደበት ሰው ያውቀዋል ምን ያህል ንጉስ እንደሆነ። በእከደከ ሽምግልና ላይ ነው ያየሁት። የሴት ቤተሰቦች ንጉስ ናቸው። በዛ ሰዓት ላይ ስንት ሰው ስንት ሰው ስንት ሽማግሌ አቁመው እኮ አንበርክከው ሰዓት አርፍዳችኋል፣ አትገቡም፣ እስካሁን ምን ስታረጉ ነበረ? በዚህ በንዘላል ተኝቶ ነው፣ እከደከ ተኝቶ ነው ወይ እስካሁን ያዘጋጃችሁት? እንዴት 4 ሰዓት ቀጥራችሁን በዚህ ሰዓት ትመጣላችሁ? ብለው ንጉስ ነበሩ። ያን ሁሉ ሰው እንግዲህ አንቀጥቅጠዋል። ያን ሁሉ ሽማግሌ ስንት የተከበሩ በፊልም ዓለም ሙያ በመንፈሳዊ በጣም ትላልቅ ለሰማይ ለምድር የከበዱ አባቶች ምናምን ተንቀጥቅጠው ነው ልጅ የጠየቁትና በእውነት የሴት ቤተሰብ ለካ ለተወሰነም ደቂቃ ሴት ልጅ ለካ ታነግሳለች። ወንድ ልጅ ነው እንዲሁ እንዲሁ እንዳለን አለን እኛም። ሴት ልጅ ለተወሰነ ደቂቃም ለአንድ ሰከንድም ቢሆን ቤተሰቦቿን ታነግሳለች፣ ታኮራለች። እና ይሄ በጣም ደስ የሚል ነገር ነው። በእውነት በጣም ደስ የሚል ነገር ነው ያየሁት። በዛ ላይ ያየሁት ነገር ይሄ በጣም ደስ የሚል ነገር ነው። አሁን ደግሞ የበለጠ ደግሞ እንግዲህ አብረው ሲኖሩ፣ ሲወልዱ፣ ልጅ ሲመጣ ያለው ነገር እንግዲህ በዚሁ ሲቀጥል ደስ ይላል። እና እንግዲህ እሱም ፈጣሪ ይርዳው። እንግዲህ መልካም ሰው ነው፣ እሱም አገልጋይ ነው። ወደ መንፈሳዊ ነገር ያደላል። ስራውንም እየሰራ ጥሩ መንፈሳዊ ጥሩ በጎች ስራዎችንም እየሰራ ነው ያለው። እሷም ደግሞ በዛው መንገድ ላይ መሆኑ መንገዳቸው አንድም ስለሆነ በጣም አሪፍ ነው ብዬ ነው የማስበው። እሷም ለበጎ ነገር የምትሮጥ፣ እሱም ለበጎ ነገር የሚሮጡ፣ መጨረሻቸው ደግሞ ጥሩ እንደዚህ የተቸገሩትን እየረዱ ያው የሚኖሩ ይሆናሉ ማለት ነው። ይሄ በጣም የሚያስደስት ነገር ነው። ሰርጋቸውም እንግዲህ ያው ቀደም ብዬ እንደተናገርኩት በመቄዶንያ ቀውጢ የሆነ ሰርግ እንደሚደረግ ምንም የምጠራጠረው ነገር የለም። በዛ ነው የምጠብቀው። ይሄ ሰው ልደቱን ያከበረው እዛ ነው። ምስኪኖችን አጥቦ ሻወር እያጠበ ጸጉራቸውን እየቆረጠ እያጎረሰ ያ ልደቱን በቅርብ ጊዜ ሲያከብር መቼም በአይኔ በብረኑ ነው ያየሁት እና በጣም በጣም ደስ የሚል ልደት ነበረ። በጣም በአሪፍ ሁኔታ ነው እና እንደዚህ አይነት ነገር እንደው ወደ ታች ያሉትን ስናይ እኮ በምድርም እንባረካለን፣ በሰማይም እንባረካለን። እና ሁለት ነገር ነው የምናገኘው፣ በሰማይም እናገኘዋለን፣ በምድርም እናገኘዋለን። ይሄ በጣም ደስ የሚል ነገር ነው። የሰማይም ዋጋ እናገኝበታለን፣ የምድሩንም ዋጋ እናገኝበታለን። እና መሽቀዳደሙ አሪፍ ነው። ሁለቱም ደግሞ በዚህ መንገድና ይሄን ያህል እንደዚህ መገናኘታቸው አሪፍ ነው። እንግዲህ እከ አደራህን አደራህን በዚሁ ቀጥልበት። እንቅልፍ እንግዲህ ከዛሬ በኋላ እከ እንግዲህ ከእንግዲህ እኔን ነው እንዳትል፣ በቃ አሁን አለቀ ነገሩ። ድረናል፣ በቃ ያ ድረናል፣ ሸኝተናል። ርችዬም ተቀበለሽ እንግዲህ በአሪፍ ሁኔታ ተንከባክበሽ እንድታኖሪልን በትህትና እንጠይቃለን። እንቅልፉን ግን እየቀሰቀሽም ቢሆን እንዲሰራ ማድረግ ነው። ለማንኛውም ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። ትዳራችሁ ይባረክ። እከደከንና ንብረት ወንድማችን፣ አዎ አስተማሪያችን እና እንደዚሁም ርችዬ ትዳራችሁ የተባረከ ይሁን እላለሁ። መልካም ቆይታ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.